ስድስተኛው ሀገራዊ ምርጫም ባለፈው ዓመት ሊካሄድ ቢታሰብም በኮሮና ቫይረስ ምክንያት ለ2013 ዓ.ም ተራዝሞም የድምፅ መስጫ ቀንም በሀገር አቀፍ ደረጃም ግንቦት 28 ቀን፣ የአዲስ አበባናም የድሬዳዋ ከተማ አስተዳደሮች ምክር ቤቶች ድምፅ መስጫ ቀን ደግሞ ሰኔ 5 ቀን እንዲሆን መወሰኑ ይታወሳል። ይሁን እንጂም የኢትዮጵያ ብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎች ተወካዮች ጋር ባደረገው ውይይት ድምፅ መስጫ ቀን በተያዘለት የጊዜ ሰሌዳም ለማካሄድ እንደማይቻል የቦርዱ ሰብሳቢዋ ገልጸዋል።
የመራጮች ምዝገባ በጣም ተጨማሪ ጊዜ በመውሰዱ እና በጊዜው accurate የሆነ መረጃ በየጣቢያው በየ constituency ው ልናገኝ ባለመቻላችን በድምፅ መስጫ ህትመቱ ላይ ራሱን የቻለ ጫና አሳርፎብናል። ምንድነው፣ ቶሎ ቶሎ ማድረግ ቢቻል ምን ያህል የድምፅ መስጫ በአንድ የምርጫ ክልል ላይ ያስፈልጋል የሚለውን የተሻለ መረጃ ኖሮን ህትመቱን እናደርጋለን ማለት ነው።
የድምፅ መስጫ ወረቀት ህትመት በውጭ ሀገራት እየተካሄደ መሆኑን የገለጹት የቦርዱ ሰብሳቢዋም ከተያዘለት ጊዜ ተጨማሪ ቀናቶችን ወስዷል ባይ ናቸው። ወደ ሀገር ውስጥ የሚገባበትም በቀጣይ 2 ሳምንታት ውስጥ መሆኑን የተናገሩት።
ለህትመት የምናወጣውን ጊዜ ጨምሮብናል። አሁን ባለው ሁኔታ ወደ 10 ቀናት በዚህ ምክንያት እየጨመረ ነው የሚገኘው። ስለዚህ የመጨረሻው ህትመቱ ተጠናቆ አዲስ አበባ የሚገባበት ጊዜ ወደ May 30 ገደማ ይሆናል። ያው ውጭ ሀገር ነው የምናሳትመው፣ በትራንስፖርት ተጭኖ እዚህ ማራገፍ የምንችልበት tentatively የምንይዘው ጊዜ እንደዛ ነው የሚሆነው።
በአንድ ምርጫ ጣቢያ ውስጥ የሚገኙ ሶስት የምርጫ አስፈጻሚዎች በቂ ባለመሆናቸውም ተጨማሪ ሁለት አስፈጻሚዎችን ለመመልመልናም ለማሰልጠን ተጨማሪ ጊዜም ይወስዳል ብለዋል። እነዚህናም ሌሎች የጊዜ መጨናነቆች የሚፈጥሩት ችግር በመኖራቸው የድምፅ መስጫ ቀን ከ2 እስከ 3 ሳምንታት ሊራዘም የሚችል መሆኑን የቦርዱ ሰብሳቢዋም ብርቱካን ሚደቅሳ ተናግረዋል።
በቦርዱ assessment ቢያንስ 2ና 3 ሳምንት ተጨማሪ ሊጠይቅ እንደሚችል ግንዛቤ ይዘናል። ግን እያንዳንዷ ደግሞ ተግባር እንደገና በሰዓትና በቀን ተለይታ በደንብ ፕላን መደረግ አለባት። ከዛም በተጨማሪ ይሄንን ቀን ስንወስን ከእናንተ ጋር ተማክረን ስለሆነ እንደ stakeholder የምትሉትን ሕግም ደግሞ ስለሚጠይቀን ጭምር የእናንተን ደግሞ input መውሰድ ስላለብን የመጨረሻው በዚህ ቀን ነው የሚሆነው የሚለውን ነገር አልወሰንም። ግን በያዝነው ቀን ግንቦት 28 ማለት ነው ምርጫውን የድምፅ መስጠት ሂደትና ቆጠራውን አጠናቀን election ኑን መከወን እንደማንችል ተረድተናል።
የፖለቲካ ፓርቲ ተወካዮችም የድምፅ መስጫ ቀን መራዘሙ ተገቢ መሆኑን ይናገራሉ።
በመራጮች ምዝገባ ወቅት በአስፈጻሚዎች በኩል የነበረውን ጉድለት ከአሁኑ አስተካክሎ ወደ ድምፅ መስጫ ዕለት ለመሄድ አሁንም የጊዜውን መራዘም ምክንያታዊ ያደርገዋል።
ቀደም ባለው በወጣው የድምፅ መስጫ ቀን ሰሌዳ መሰረት ለአዲስ አበባና ለድሬዳዋ ከተማ አስተዳደር ምክር ቤቶች ድምፅ መስጫ ቀን ሰኔ 5 ቀን ቢሆንም አሁን ግን ስድስተኛው ሀገራዊ ምርጫ ጋር በተመሳሳይ ይሆናል ነው ያሉት የቦርዱ ሰብሳቢዋም።
የአዲስ አበባ ምክር ቤትና የፌዴራል ምርጫ በአዲስ አበባ ከተማ ላይ በተለያየ ቀን እንዲደረግ ወስኖ የነበረ መሆኑ፣ በድሬዳዋም በተመሳሳይ ከፓርቲዎች ብዙ ጊዜ at least ስጋት ሲገለጽበትና አንድ ላይ መሆን እንዳለበት በተደጋጋሚ ሲቀርብ ነበረ። አራት ፓርቲዎች እናት፣ ባልደራስ፣ መኢአድ እና የአብን ማለት ነው በጽሁፍ አቅርበው ነበር። ከዛ በመጨረሻም ላይ ራሱ ምክር ቤቱ፣ የፓርቲዎች የጋራ ምክር ቤት ማለት ነው፣ ይሄን በአጽንኦት እንድናየው በጠየቀን መሰረት መጀመሪያ ስንወስን የነበሩ የኦፕሬሽን ምክንያቶች ቢኖሩም አንድ ቀን ማድረጉ ኦፕሬሽኑን ወይም አፈጻጸሙን ያወሳስባል ብለን ነው መነሻ የወሰድነው። በፓርቲዎች የቀረበው concern እና ጥያቄ ምንም በዚህ ክብደትና በዚህ አይነት strength እየቀረበ በዛው ቢቀጥል እንዳለ የከተማዋ ላይ የሚደረገውን ምርጫ ሊያስቸግረው እና እምነት ላይ ጥቁር ነጥብ ሊጥል ስለሚችል በሚል እምነት አንድ ላይ እንደምናደርገው ወስነናል ማለት ነው አዲስ አበባና ድሬዳዋን። So አሁን
በድምፅ መስጫ ቀናቶች መለያየታቸውን በተመለከተም የፖለቲካ ፓርቲዎችናም የተለያዩ የህብረተሰብ ክፍሎች በተደጋጋሚም ቅሬታቸውን ሲያነሱም መቆየታቸው ይታወሳል። በሌላ በኩል በጸጥታ ችግር ምክንያት የመራጮች ምዝገባ ያልተጀመረባቸው አካባቢዎች ግን በተለየ መልኩም የድምፅ መስጫ ቀን እንደሚለይ ተገልጿል። አጠቃላይ የድምፅ መስጫ ቀኑ በቀጣይ ለህዝብ ይፋ እንደሚደረግ በውይይቱ ተገልጿል።